አነሳች። እኔም እንደዚህ እንደዚህ ነኝ አልኳት። ያለውን ነገር ሁሉ በፍቅር እንደተለያዩ፣ ከዱባይ ከገባች አመት ከ7 ወር እንደሆናት፣ ደግሞ እሷም እዛ እሱም እዚህ በመሆናቸው አብረው ላይ ለመቀጠል ስላልቻሉ ምንም እንትን በሌለበት በሰላም ተለያይተው ከዛም ደግሞ ከተለያዩ ወር ሆኗቸዋል። ግን ልጁን ደግሞ በየሳምንቱ በየ15 ቀኑ እንደሚረዳና እንደሚጠይቅ፣ ከልጆቹ አልፎ እስከ ለቤተሰቦችም ሁሉ ይረዳል ነው አለች ልጅቱ። እንግዲህ እኔን እሷን ለዝን ነው interview ያረኳት። የልጅቱ አባባል በቃ ስሜቴን ነክቶ ነው እንጂ እንትን ለመቀረጽም ሀሳቡ የለኝም ነበር። እንግዲህ አሁን ወደ እሷ እንግባና አመድ አቁሞ የምትበላይ ታቁምና የእሷን ሀሳብ ትተነትነዋለህ ማለት ነው።
ታሜ መጥቷል መሰለኝ። ታሜን አስገባው።
Okay፣ ታሜን አቶ ታሜን ጣው። እሱም ጎበዝ ነው፣ ጎበዝ ሽማግሌ ሸምጋይ ነው። ያው በእድሜ አይደለም ግን ያው ናቶሎ ላክ ታሜ። በእድሜ አይደለም ሽማግሌ አልኩ። ሰው እኮ ሽማግሌቱን አንወድም አይደለም ወይን ነው አላከም። ታሜ ና ቶሎ። ስለዚህ ከመደወል አንስቼ ነው እንግዲህ ማሰማው።
ውድ ደንበኛችን፣ ይህንን ዜማ ለራስዎት ለማድረግ የኮከብ ቁልፉን ይጫኑ። የአገልግሎት ኪራይ 5።
ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነሽ ፋይዛ?
ስም ስለምሳሳት።
ሰላም ነኝ አልሐምዱሊላህ። ፋይዛ ነሽ አይደል?
ፎዚያ።
ፎዚያ። Okay። ሰይድ ረባቦ እባላለሁ።
Tap tap እያደረጋችሁ።
የሀገርሽ ነኝ። እንዴት ነሽ?
ደህና ነኝ፣ ሰላም ነው።
የአብዱል ማሊክ ሚስት የነበርሽ ነሽ አይደል? እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ አልሐምዱሊላህ።
ልጆችሽም ሁሉም ሰላም ናቸው?
ወላሂ እኮ እንደዚህ ነው።
አዎ ደህና ናቸው አልሐምዱሊላህ።
ከሳውዲ ነው የምደውልልሽ።
እሺ።
ከሳውዲ ነው የምደውልልሽ። የት ነው ያለሽው? ከሚሴ ነሽ?
ከሚሴ ነኝ።
Ijoollee ከሚሴ jirtu ነዋ።
ጅራ ነው የሚባለው።
ጅራ ነው ጅርቱ?
ጅርቱ ይላል መሰለኝ።
አንቺ የመኮይ ልጅ ነሽ እንዴ?
አዎ የመኮይ።
መኮይ አይዋ።
አዎ።
እና እንግዲህ
ኢንሻአላህ።
የደወልኩልሽ እኔ የአብዱል ማሊክ ጓደኛ ነኝ፣ የቅርብ ጊዜ ጓደኛው ነኝ። እንግዲህ አንዲት አዲስ ኮሮና የሆነ ቲክቶክ የሚባል application አለና በዛ ደግሞ ልጁ ላይ በጣም አድርገው የስም ማጥፋት ዘመቻ እንዳውም አሁን የያዘውን ትዳሩን የሚያናጋና ተገቢ ያልሆነ ስሞችን እየወጡ ሰው ስለተጠመደ ስለዛ አንዳንድ ነገሮች ልጠይቅሽ ፈልጌ ነው የደወልኩልሽ።
እሺ።
አብዱልማሊክ ጋር በመቼ ነው የተፋታችሁት? ስንት ዓመት ሆናችሁ?
አብዱልማሊክ ጋር ከተለያየን በቃ ወር ይሆናል። እስከዛ ድረስ በእሱ ሁኔታ ነበር።
ከተለያያችሁ?
ከተለያየን አመት ከ7 ወራት።
አመት ከተለያያችሁ ከአመት ከ7 ወራችሁ።
አዎ፣ እዚህ ከመጣሁ ማለት ነው። ግን ያደረኩት
ኒካ ፍች ያደረገችው ከወር በፊት ነው።
ፍች ያደረገ
ከወር በፊት ነው የተፋታችሁት።
አዎ።
ስንት ልጆች ወልደሻል ከአብዱል ማሊክ?
ሁለት ልጅ።
ሴትና ወንድ ወላ ሴት?
ሴትና ወንድ።
ማሻአላህ፣ አላህ ያሳድግላችሁ፣ አላህ ያሳድግላችሁ። እንዴት ነው አብዱልማሊክ ልጆችን ይጠይቃል? አንቺንስ እንዴት ነው ይጠይቅሻል?
አዎ፣ አብዱልማሊክ ልጆችን ይጠይቃል፣ ይረዳል። እኛንም ለመውሰድ ሞክሮ ነበረ። ነገር ግን አዎ ወደዛ ለመውሰድ ወደ ዱባይ እየሞከርን ነበረ፣ አልተሳካም።
አልተሳካም።
አልተሳካም። አልተሳካም። አሁን የህፃኑ ፓስፖርት በማስቸገር አልተሳካልንም።
በዛ ላይ የተነሳ አንዳንድ ነገሮች አልተግባባንም ነበረ። ያኔ በቃ ፍቺ አድርገናል። እኔ እና እሱ ግን ይጠይቃል፣ ይደውላል። አዎ የወጪ ይረዳል ማለት ነው። ወደፊትም ይረዳል፣ እስካሁንም ይረዳል። እኔ እስካሁን ድረስ ቲክቶክ ሆነ አላየሁም፣ አልገባውም። ማየት መግባት ስለማልፈልግ አግብቷል አለ።
ሳይድ እዚህ ጋር እንዴት ተቆመው
ፎቶ የኔን ፎቶ የቤተሰብ ፎቶ።
እሺ አሁን ያው በአንዳንድ ነገር ባለመግባባት
እኮ እዚህ ጋር የሚነሱ ሀሳቦች አሉ ግልጽ የሆኑ ዘንድ።
ላቆሙ ነበር እኮ ዘግቶብኝ ኮዱ ትፈልግ ነው።
ምን መሰለህ፣ አሁን ልጅቷ በመጀመሪያ ደረጃ ማሻላ ተባረክላ እርግት ያለች እንደው ማሻላ በጥሩ የሆነ አካሄድ ነው እየሄደች ያለችው እየተናገረ ያለችው። ሲቀጥል እዚህ ጋር ያነሳችው ሀሳብ ጥያቄ የሚያስነሳ ነው እና ነው አቁም ያልኩ። ሰው እስከሆንክ ድረስ ፍትሐዊ ሆነ ነው ነገራቶችን መመልከት ያለብህ። እዚህ ጋር ያስቀመጠችው ሀሳብ ከተለያየን አመት ከ7 ወር ገደማ፣ ፍች የተፈጸመው አንድ ወር፣ ይሄ እንዴት ሊሆን ቻለ?
እዚህ ላይ ከዱባይ ከገባች ወደ ኢትዮጵያ
እኮ ያ ማለት እስከ ቅርብ ጊዜያት ድረስ አንድ ወር ማለት ኒካ የወረደው የዛሬ ወር ማለት እጅግ በጣም ቅርብ ነው። አሁንም ሙሉ ኃላፊነቱ በመሊክ ስር ናት። ማለትም እንደ ሸሪዓም ስንመለከተው ይቺ ልጅ መቀመጥም ያለባት ኢዳዋን እስክጨርስ በመሊክ ቤት ነው። ረጃዕቱ ማለት የሚችልበት ጊዜ ነው ያለው። ረጃዕቱ ለማለት ራሱ በቂ ጊዜት አለው። ለወንድ ልጅ ያው ገደብ የለውም ለማግባት፣ በዚህ ወር ያግባ፣ በዚህ ወር እንትን ይበል የሚባልበት ጊዜ የለውም። እያለችም ሁለትም ሶስትም ማግባት ይቻላል፣ ችግር የለውም። ነገር ግን ሚዲያ ላይ ሲነገርም የነበረው ከተፋቱ አመት ሆኖታል። የዛ አይነት ነገር ነው ስንሰማ የነበረው እና አሁን ደግሞ ከልጅቱ የሰማሁት አንድ ወር ኒካ ከወረደ አንድ ወር እያለች ነው። በዚህ ጉዳይ ላይ እንደው
አሁን እኮ ወደዛ ትመጣበታለህ። እዚህ ላይ ያለችው እኔም እዚህ ላይ ያቆምኩት ከዱባይ ወደ ሀገር ተገቡ አንድ ወር ከ7 ወር ሆኗቸዋል። አንድ ወር ከ7 ወር የምትኖረው እሷ ቤተሰቦቿ ጋር ነው። ገባ አይደለ?
እኔም እሷም ተነጋግረን ያለውን ነገር
አይ አሁን እኮ ነገሩን እኮ በቃ ነገሩን እኮ ተረዳን።
መሆን ያለበትን ነገር አቅጣጫውን ወስነን ከቤተሰብ ጋርም ተነጋግረን ከእሷም ቤተሰብ ጋር ከኔም ቤተሰብ ጋር ተነጋግረን ተወያይተንበት መሹራ አድርገን የሆነ ነገር ነው እንጂ ዝም ብሎ ዘሎ ዘው ብለህ የሚጋባት ነገር አይደለም ትዳር። ይሄን ነገር ብዙዎቻችን አሁን ባለማወቅ ብዙ የምንካልፈው ነገር አለ፣ የምንናገረው ነገር አለ። ከእንደዚህ አይነት ነገር ቢቆጠቡ አሪፍ ነው። ለነዛ ሰዎች ደግሞ እኔ ደግሞ መልስም አልሰጣቸውም፣ እሷም መልስ አልሰጣቸውም።
ግዴታ ለዚህ ዝም ብሎ ለሚናገሩት መልስ አያስፈልገውም።
አዎ አያስፈልጋችሁም።
ምንም መልስ አያስፈልገው።
እኔ አሁን ለምሳሌ ታሜ ወንድሜ ነው፣ አንተ ወንድሜ ነው። እስኪ ገብተህ እስኪ ምንድን ነው ያለው ነገር አብራራልን እስኪ እንዴት ምንድን ነው የ social media ላይ ምንድን ነው የሚወራው ብለህ በውስጥም እንደዚህ በሚዲያም በፈለግከው አቅጣጫ ብትጠይቀኝ ለአንተም ለሱም ማብራሪያ መስጠት እችላለሁ፣ መናገር እችላለሁ ያለውን ነገር። ሀታ እሷም እንኳን ኖራ ብትኖር ኖሮ እዚህ ውስጥ ገብታ ከእሷ ጋርም አንድ ላይ ሆኜ ባወራ ደስ ይለኛል። ግን
ኧረ ማብራሪያ አያስፈልግም ለሰው አባቴ፣ አንተ ያደረግከው ኸይር ነው፣ ያደረግከው አላህ የሚወደው ነገር። ስለዚህ ወደ ኋላ ምናምን የለም እንግዲህ ወደፊት ነው እንጂ አባቴ እንግዲህ ያሳምርላቸው ወላሂ።
የለም ወደ ኋላ
በትክክል ምንም የሚብራራ ነገር የለም። ማሜ እንደሚለው ይሄ ክሱስያ ነው ያንተ እንትን ነው። ስለዚህ ለማንም የምታብራራለት ይሄ እንትን አይደለም። ይሄ ምንድን ነው የህግ መግለጫ አይደለም እዚህ ላይ። ስለዚህ ምንም የምታብራራለት አካል የለም።
ለማብራራትም እኮ ቢሆንም ባይሆንም ምን ነገር አለ? ቢሆንም ኖሮም ቢሆን ኖሮ ለማብራራት አያስፈልግም። ሆኖም ባይሆንም ራሱ ማብራራት አያስፈልግም። ለምሳሌ ሁለተኛ ደርቤም ቢሆን ሀላል ነው። Okay በቃ ችግር የለውም። ፈትቼ መግብቼ ከሆነ ችግር የለውም።
ይኸውልህ እንዴ ደርቤም በሆንማ አሁን ሴቶች እኛ ያሰብነው እንትን እንዲሉ ደርቤ ነው በል ችግር የለው።